ለመፍጠር ከዛ ጎሳ ያለች ሴትን ነቢዩ መሐመድ አግብተዋል። በቃ ከመፍትሄ አንጻር ገባህ አይደለ?
እሺ፣ እኔ ጥያቄ የሆነብኝ ምን መሰለህ? እሺ 9 11 ችግር የለብኝም። አንተ አራት ነው የሚፈቀደልኝ አልከኝ። እሳቸው የተለየ ነገር 9 ማን ይፈቃል ፈቅዶላቸዋል። ለምንድን ነው አንተ የተለየ እንትን የተሰጣቸው ጥቅም የተሰጣቸው?
ነብይ ናቸው። ነብይ ናቸው።
ነብይ ስለሆነ እሱ የፈለገው መግባት ይችላል ማለት ነው።
ቆይ እሺ፣ ቆይ ዮናታን ጨምርለት ታላቁ።
እሺ ዮኒ እንዴት ነህ? ሰላም ነው ዮኒ? ይሰማለሁ?
እየሰማሁ ነው። ነብይ ነው ብሎኛል። እሺ አንተ ምን ትለኛለህ? ነብይ ስለሆነ የተፈቀደላቸው አለኝ።
አዎ፣ በመጀመሪያ ማወቅ ያለብህ ነቢያችን ሰለላሁ ዐለይሂ ወሰለም ይሄ አራት ሚስት የሚባለው ህግ ከመምጣቱ በፊት ነው እነዚህን ሚስቶች አግብተው የነበረ፣ ከህጉ በፊት ማለት ነው። ሁለተኛ ህጉ እስከ አራት አግቡ የሚለው ህግ በነበረበትም ሰዓት እሳቸው እንዳለህ እሱ እስከ 11 ሚስት ድረስ ነበራቸው። ያው ዘጠኝ ሚስቶቻቸው በፊት ሁለቱ ሚስቶቻቸው ስለሞቱ ነው ብዙ ጊዜ ዘጠኝ የሚባለው፣ ቀድሞ የሞቱ ስለሆኑ ማለት ነው። እና 11 ሚስቶችን አግብተዋል። So ከዛ ህግ አንጻር ወንድ ልጅ ወይም ደግሞ ማንኛውም ሰው የተፈቀደለት እስከ አራት እንዲያገባ ነው፣ በቁጥር ማለት ነው። ማለትም አራት ማግባት ይችላል። ለምሳሌ ከአራቱ ሶስተኛይቱን ቢፈታ ሌላ ሚስት ማግባት ይችላል። ገባ? እኩል ማስተዳደር እስከቻለ ድረስ። ብዙ ቅጣት አለው። እኩል ማስተዳደር የማይችለው ከትንሣኤ ቀን ካቀሳቀሱ ጀምሮ ብዙ ቅጣቶች አሉት። በአንድ ጎኑ አጋድሎ ነው የሚነሳው። ጀሃነም ላይም ብዙ ቅጣቶች አሉ። ወይ እንዳታቋርጠኝ ዮናታን፣ ልጨርስና ትቀጥላለህ። እንዳታቋርጠኝ ዮናታን።
ጥያቄ እሱ አይደለማ የመለስክልኝ ያለው ሌላ ቦታ እኮ ነው።
ሀሳብህ ስለገባኝ በቃ ሀሳብ እኮ ወደ አንተ ሀሳብ ልመጣ ነው። በቃ ትንሽ ታገስ፣ እመጣለሁ። ከዛ ካልነካሁት ሀሳብህን ታወራለህ።
እኮ ወደ point ኡ ብቻ ነው።
Okay።
ቀጥል።
ዮናታን፣ ጥያቄ ስትጠይቅ ለአንተ ብቻ አይደለም። እሺ ምንመልስ፣ አንተ ያነሳኸው ሀሳብ ላይ ብዙ ጥያቄዎች ሊነሱ ይችላሉ በዛ ዙሪያ። ስለዚህ በሀሳቡ ዙሪያ ላይ ነው ምላሽ የምንሰጠው እንጂ አንተ ስለጠየቅ የሆነ አንተን ብቻ mention አድርጌ አይደለም የምመልሰው። ስለዚህ ታገስ፣ ስማ። እኔ ስንት ስራ አቋርጬ ነው የገባሁት። ለማንኛውም ወደ መጣሁበት ሲመለስ ነቢያችን ሰለላሁ ዐለይሂ ወሰለም የታገዱትና የተከለከሉት በቁጥር ሳይሆን በሚስቶች ልክ ነው። ማለትም በሱራ 33 ቁጥር ማግባት አይችሉም። Okay፣ በሚስቶቻቸው ነው የተገደቡት። ከነዚህ ሴቶች ውጭ ማግባት አይፈቀድልህም ነው። ገባ? ክልከላው የመጣ። እኛ ላይ ግን ክልከላው የመጣው እንዴት ነው? እስከ አራት ማግባት እነዛ ሴቶች ውጭ ቢሞቱ ምን ቢሉ መቀየርም አይችሉም፣ መፍታትም አይችሉም። በሌላ ሴት ለመለወጥ ሌላ ሴት ማግባትም አይችሉም። ገደብ የተጣለባቸው በሴቶቹ ነው እንጂ በቁጥር አይደለም። ሙስሊሞች ደግሞ በቁጥር ነው፣ እስከ አራት ነው የተባለ። ቢፈቱ ሌላ ሴት ያገባሉ። እሳቸው ግን ቢፈቱ ሌላ ሴት ማግባት አይችሉም። So የእሳቸው ክልከላ የመጣው አንደኛ ትዳር ካገቡ በኋላ ነው እስከ አራት የሚለው የመጣው። ሁለተኛ ደግሞ እሳቸው የተገደቡትና ነገሩ የቆመው በሴቶች በኩል ነው እንጂ በቁጥር የቁጥር ገደብ አይደለም የተቀመጠው። ያገቧቸውን ሴቶች ከዛ ውጭ ሌላ ሚስት እንዳያገቡ ነው የታገዱት ማለት ነው። So በዚህ ላይ ጥያቄ ካለህ እና ካላነሳሁት ሀሳብህን አሁን መቀጠል ትችላለህ።
አንተ ያልከኝና እሱ ያልከኝ ምንም ሊገናኝ አልቻለም። ከመጀመሪያ እሳቸው ከሄዱ በኋላ አልከኝ። ፈጣሪ ሁለት ለያይቶ ነው እንደ ህግ የሰጣችሁ? ከነብዩ በኋላና ከነብዩ በፊት ብሎ ነው የሰጣችሁ?
አይ ዮናታ ያለህን ነገር ሰምታል።
ችግሩ እኮ ነው፣ የማቋረጥ ትልቁ ችግር ነው። ከነቢይ በኋላ ከነቢይነት በፊት ምናምን እንደዚህ አይነት ቁርአን አንዴ አይደለም የወረደው። ቁርአን የወረደው በ23 ዓመት ውስጥ ነው። ማለትም በየጊዜው እንደየማህበረሰቡ የአእምሮ እድገት የቁርአን አንቀጾችና ህግጋቶች በተለያዩ ጊዜ ነው የወረዱት። በአንዴ ወርዶ አንዴ ክልከላም አንዴ ፍቃድም አይደለም የተሰጠው። ስለዚህ በዛ ጊዜ የተለመደ አይነት የጋብቻ ሁኔታ ነበረ። ሴቶችም ብዙ ባል ያገባሉ፣ ወንዶችም ደግሞ ብዙ ሚስት ያገቡ ነበር።
So አላህ ስብሐነሁ ወተዓላ ያንን ህግ ሲያወርደው እሳቸው ብዙ ሚስት አግብተው ነበረ። ታዲያ ለምንድን ነው ያገቧቸውን ሚስቶች እንዲፈቱ ያልተገደዱት ከሆነ ሀሳብህ ነቢይ ያገባትን ሴት ሌላ ሰው ማግባት አይችልም። ለምን? የነቢይ ሚስቶች ኡሙል ሙእሚኒን ናቸው። ማለትም የምእመናን የአማኞች እናት ናቸው። አንድ አማኝ ደግሞ እናቱን ማግባት አይችልም። ስለዚህ ሌሎች ወንዶች እነሱን ማግባት ስለማይችሉ እነሱም ደግሞ already በጣም ችግረኛ የነበሩ፣ ሁለት አግብተው አንድ አግብተው የፈቱ፣ ብዙ ልጆች የነበሯቸው አይነት ሴቶችም ስለነበሩ አላህ ስብሐነሁ ወተዓላ ለነዛ ሴቶች የተሻለ የሆነውን ያስቀመጠውን ህግ ነው እሳቸው የተሰጣቸው ማለት ነው። ስለዚህ በዛ ህግ መሰረት የእሳቸው ፍላጎት ብቻ ሳይሆን የተገደበው የሚስቶቻቸውም ደግሞ በደልና ስቃይ ነው የተገደበው። ማለትም ቢፈቱ ማንንም ማግባት አይችሉም፣ አያገቡም። ምክንያቱም አብዛኞቻቸው ሲጀመር በእድሜ የሚበልጧቸው ስለነበረ። ስለዚህ አላህ ስብሐነሁ ወተዓላ እሳቸው ካገቡ በኋላ ይህንን የሚስት ገደብ የሆነውን ህግ አመጣ። ይህንን ህግ ሲያመጣ ግን ለነቢያችን ሰለላሁ ዐለይሂ ወሰለም የገደባቸው የእሳቸው ሚስቶች ሌላ ሰው ስለማያገባ፣ የሙስሊሞች እናት ስለሆኑ ሌላ ሰው ማግባት ስለማይችል የገደባቸው በቁጥር ሳይሆን በሴቶቹ ልክ ነው። ከነዚህ ሴቶች ውጭ ማግባት አትችልም ነው የተባሉት እንጂ ከ9 ውጭ ወይም ከ11 ውጭ ማግባት አትችልም አይደለም። ሌሎች ሰዎች ደግሞ የተገደቡት በቁጥር ነው። ከአራት በላይ ማግባት አይፈቀድም ነው። እሱም እኩል ማስተካከልን ብትችሉ ነው። ያ በጣም ከባድ ነው። እንደማንችለውም በሌላ አንቀጽ ላይ ይናገራል። ሰው ብትችሉ እስከ አራት ተፈቀደ ነው የሚለው። ስለዚህ አራት ላይ አንተ እየፈታህ ልታገባ ትችላለህ። በሆነ ጉዳይ ብትጣላና ብትፋታ ሌላ ታገባለህ። እሳቸው ግን ቢፋቱ ማግባት አይችሉም። ያችን ሴት ደግሞ የሚያገባት የለም። ስለዚህ መፍታትም አይችሉም፣ መለወጥ አይችሉም በሌላ ሴት፣ እንዲሁም ደግሞ ተጨማሪ ሴት ማግባት አይችሉም። ስለዚህ የእሳቸው ህግ ከኛ ህግ አንጻር ሲታይ የከበደና ከራር ህግ ነው። የነቢያት ህግና የሰዎች ህግ ይለያያሉ ከሆነ አዎ በደንብ ይለያያል። ለምሳሌ በጾምና በስግደት ላይ ብን የእኛና የነቢያቶች ህግ ይለያያል። ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም ተከታታይ ጾምን መጾም ይቻላል ወይም ደግሞ ታዘዋል።
በቃቸው። በቃ መጠየቅ
ተከታታይ ጾም ማለት በቃ አውራ ስለ ታወራለህ። እሺ፣ ተከታታይ ጾም ማለት ምን ማለት ነው? 24 ሰዓት ወይም 48 ሰዓት ወይም 72 ሰዓት ለ3 ቀናት ያክል ምናምን ያለምንም ምግብ መመገብ መጾም ማለት ነው። ምንም ምግብ የሌለው ጾም። ያ ጾም በእኛ የተከለከለ ነው፣ አይፈቀድም ለአማኝ። ለነቢያቶች ግን ግዴታ ነው። ሰላትም ስግደትም ሲባል ደግሞ ሌሊቱ በሙሉ ቆሞ በስግደት ማሳለፍ እነሱ የታዘዙት በነቢያት ላይ ፈርድ ሲሆን በእኛ ላይ ግን ፈርድ አይደለም ወይም ደግሞ ግዴታ አይደለም። ስለዚህ ለነቢያት የሚሰጡ ህጎች ከሌሎች ሰዎች ህጎች አንጻር ሲታይ በጣም ከባድና ጠንካራ ህጎች ናቸው። አሁን መቀጠል ትችላለህ።
ዮናታን ሀሳብን ቀጥልና ወደ ጥያቄ እንገባለን።
ይኸውልህ የጠየቅኩት ሌላ የሚመለስልኝ ሌላ፣ ቃል በቃል እኮ ለአንተ ፈቅደንልሃል ይለዋል አልኩት።
እኮ ቆይ ዮናታን፣ ቆይ ዮናታን፣ ምን መሰለህ ጥያቄ ጠየቅክ አይደለ?
እሱ የሚመልስልኝ
እኛ መልስ ብለን ያሰብነውን ቆይ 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 ቆይ፣ እኛ መልስ ነው ብለን ያሰብነውን መልስ መልሰንልሃል። ከተዋጠልህ ተዋጠልህ፣ ካልተዋጠልህ ደግሞ ጦስ ገባካ። ስለዚህ አሁን የጠየቅከው ጥያቄ ላይ ቀጣይ ጥያቄ ካለክ እኛ
አይ ቀጣይ ሳይሆን እዛ ላይ ድንገት አንተ መለስልኝ። ያጎት ልጅ የአክስት ልጅ የሚለው ማለት
ቆይ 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 ዮናታን፣ አንተ ምንም አትጠይቅም ከአሁን በኋላ ርዕሱ ላይ ትጠየቅና ይህን ከመለስክ ትቀጥላለህ። ከተስማማ ተስማማ፣ ካልተስማማ መሄድ ትችላለህ።
አንዴ ይችን ነገር አጠር ላድርገውና አንስቶ ስለነበረ አዎ ተፈቅዶላቸው ነበር። ያ ከክልከላ በፊት ነው እያልኩ ነው። ክልከላ አልነበረም በዛ ሰዓት እያልኩ ነው። እሳቸው ብቻ ሳይሆኑ ሌሎች ወንዶችም ስለ ትዳር ሁኔታ ሲታይ የአጎት ልጅ የሹሜ ነው ደግሞ የሹማምንት አይልም። የሹሜ ማለት I think በእናት በኩል ያለች እህት፣ የእናት እህት፣ አክስት ምናምን ወይም ደግሞ የአባት እህት በአማርኛ በድሮ በወሎ አማርኛ የሹሜ ተብሎ ይጠራል እንጂ የሹማምንት ልጆች አይልም። ሰው የሹሜ ልጆች ምናምን ማግባት የተፈቀዱና የተከለከሉት በአጠቃላይ ተቀምጠዋል። ለነቢያችን ሰለላሁ ዐለይሂ ወሰለምም ማግባት ተፈቅዶላቸዋል። አሁንም እንኳ ተከልክለዋል እኮ አላልኩም። ከዛ በኋላ ካገቡ በኋላ ግን ከዛ ሁሉ ነገር በኋላ የጋብቻ ገደብ ሲመጣ በዛ ልክ ነው የተገደቡት ወይም ደግሞ የተከለከሉት ነው ያልኩ እንጂ የመጀመሪያው አንቀጽ ላይ ፍቃድ የላቸውም እያልኩ አይደለም። ማግባት ስለሚችሏቸው ሰዎች ነው ቁርአኑ የሚናገረው እንጂ እነዚህን ሁሉ ጠቅልለህ አግባ አይደለም። ለእሳቸው ግን ማግባት ከፈለጉ ምን አይነት ሰው ማግባት ይችላሉ፣ ለትዳር የተፈቀዱ ሴቶች ምን አይነት ሴቶች ናቸው የሚለውን ነው የገለጸው። ያ ደግሞ ለእሳቸው ብቻ ሳይሆን ለማንኛውም ሙስሊም ወንድ የተደነገገ ሕግ ነው። ጃ አሁን መቀጠል ትችላላችሁ ወደ አንተ ጥያቄ።
አዎ፣ እንትን ነው ማለት አንተ ነው ማስገደድም አንፈልግም፣ ግን ሀሳቡ ከተመቸክ መቀጠል ከፈለክ የእኛን ጥያቄ እናነሳልህና እሱ ላይ ትንሽ ሄደንበት ከዛ ወደ አንተ ጥያቄ እንሄዳለን። ሺህ ጥያቄ መጠየቅ ከፈለክ መጠየቅ ትችላለህ። ግን አሁን እኔ ማወቅ ስለፈለኩ ችግር የለውም።
አልመለሰልኝም ግን
እንትን ነው፣ እኛ ስንመልስልክ አንጀትህ ቅቤ እስኪጠጣ ድረስ አናወራም። በቃ እኛ መልስ ነው ብለን ያሰብነው እንመልሳለን። ከተቀበልክ ተቀበልክ፣ ካልተቀበልክ ወይ ሌላ ቀን መተህ ደግመህ ትጠይቃለህ፣ ወይ በቀጣይ ደግመህ ትጠይቃለህ፣ ወይ ሌላ ቦታ ሄደህ ትጠይቃለህ። ችግር የለውም። እግዚአብሔር የማርያም ልጅ ነው።
አዎ።
Okay። እግዚአብሔር ስንት ነው? ስንት እግዚአብሔር ነው ያለው?
አንድ እግዚአብሔር ነው ያለው።
አብ እግዚአብሔር ነው።
አንድ እግዚአብሔር አልኩ እኮ፣ አካል ነው የጠራልኝ። አብ ማለት አካል ነው።
Okay፣ አብ እግዚአብሔር አይደለም ማለት ነው፣ አካል ነው።
ይኸውልህ እግዚአብሔር ስንል የሶስቱ መጠሪያ ነው። አሁን አብ አልከኝ። አብ ማለት አካል ነው።
እሱን አልጠየቅኩም። የሶስቱ መጠሪያ ምንድን ነው አላልኩክም።
ታዲያ ምንድን ነው?
አብ እግዚአብሔር ነው ወይስ አካል ነው?
አብ የአካል መጠሪያ ነው።
እኮ አብ እግዚአብሔር ነው ወይስ አካል ነው?
ምንድን ነው የምትል? የአካል መጠሪያ ነው እኮ አልኩህ እኮ በቀጥታ መልስ።
አይደለም። አብ የምን መጠሪያ ነው አላልኩክም። አብ ምንድን ነው? ምንነቱን ነው የጠየቅኩ።
አባት ነው።
አይደለም፣ እንትን ማን ነው አላልኩክም። ምንድን ነው እግዚአብሔር? እንትን አብ እሺ ችግር የለውም።
ይኸውልህ አብ ማለት በግዕዝ ነው፣ አባት ነው። አባት ማለት ነው በግዕዝ።
እሺ፣ የኢየሱስ ክርስቶስ አባት ምንድን ነው ምንነቱ?
አባትነት።
እሱ ማንነት ነው፣ ምንነት ነው የጠየቅኩክ።
ስለ አካል ነው ስለ ምንድን ነው የምትጠይቀኝ?
አንተ ምንድን ነክ?
ሰው።
እሺ፣ አብ ምንድን ነው?
አካል ነው።
Okay፣ አካሉ ምንድን ነው?
መለኮት ነው አንድ ላይ።
Okay፣ እሱም መለኮት ማርያም ወልደዋለች።
የቃልን የወለደችው።
Okay፣ አብ የሚባለውን መለኮት ወልደዋለች ወይ?
ቃል ማለት እኮ ያ
ሀቢቢ፣ ቃል የሚባለውን መለኮት እንደወለደችው አውቃለሁ። እኔ ስለ አብ ነው እየጠየቅኩ ያለሁት።
ካወቅህ ለምን ጠይቀኝ? ይኸውልህ አሁን እኮ አንተ የጠየቀኝ ስለ መለኮት ነው እኮ ስለ አብ ነው የፈለገው።
ስለ አብ ነው እየጠየቅኩ ያለሁት። አይደለማ እኔ ያልበላኝን አትከክልኝ፣ ጭንቅላቴን አክከኝ ስል ወርደ እግር አትከክ። እኔ ስለ አብ ነው እየጠየቅኩ ያለው፣ ስለ ወልድ አትሂድ።
ይኸውልህ አንተ አንተ ይኸውልህ መስማት የምትፈልገውን ነው መስማት የምትፈልገው መልስ ስለፈለግ ስላወቅኩ
መስማት የምፈልገውን አይደለም። ስለ ወልድ አትመልስልኝ።
ነው።
ስለ አብ እየጠየቅኩ ስለ አብ ነው የጠየቅኩ። ስለ አብ መልስ። ወልድ ጋር አትሂድ።
ቀላል ጥያቄ እኮ ነው የጠየኩህ። ይኸውልህ ቀላል ጥያቄ ነው የጠየኩህ።
እኮ Okay
የምጠይቀው እኮ ምንም እኮ ከባድ አይደለም። በግልጽ ጠይቅ መልስልህ።
አብ የተባለውን መለኮት ማርያም ወልደዋለች ወይስ አልወለደችውም? መልስ ይሄንን።
የተወለደው ከሶስቱ አካል ቃል የእግዚአብሔር ቃል ነው የተወለደው።
የተወለደው ማን ነው አላልኩክም። አብ የተባለውን መለኮት ማርያም ወልደዋለች ወይስ አልወለደችው? ስለ አብ ነው እየጠየቅኩ ያለሁት ሀቢቢ።
ነገርኩህ እኮ የተወለደው እኮ ቃል ነው አልኩህ እኮ፣ አብ አልተወለደም።
እኔ የተወለደው ማን ነው አይደለም እንዴ? ኢና ሊላሂ፣ አማርኛ እኮ ነው የምናወራው brother። የተወለደው ማን ነው?
የራስህ እየመለስኩልህ እኮ ነው። ወደ መለሰ ወደ ራስህ የምትመለሰው።
ምንድን ነው የጠየቅኩህ?
በቀላል እኮ መለስኩልህ እኮ።
ምንድን ነው የጠየቅኩህ? እሺ ማንን ነው የወለደችው ማርያም?
አብ ተወልዷል አልኩህ።
No, ማርያም ማንን ነው የወለደችው? ኢየሱስና
ቀላል ከሶስቱ ቃልን የወለደችው።
በቃ ይህንን ጥያቄ አይደለም።
ኢየሱስ የስጋ
በቃ ይህን አይደለም ጥያቄ ጠየቅኩ። አዎ እሺ፣ አሁን ምን መሰለህ? ኧረ እኔ አልተናደድኩም፣ to the point እያወራክ ስላልሆነ ነው። አንድ ነገር ቆይ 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 No, shift አላረኩም።
No, አንተ እኮ ነህ አንተ እኮ shift እያደረግህ ያለው።
አሁን ትክክለኛ መልስ ነው የመለስከው። ምን አልኩክ? ማርያም ማንን የወለደችው ስልክ ቃልን የወለደችው አልከኝ አይደለ? ትክክል ነው የመለስከው። አሁን እኔ ደግሞ የጠየቅኩ ይህንን አይደለም። ማርያም አብ የተባለውን መለኮት ወልደዋለች ወይስ አልወለደችው? ይሄ ነው ጥያቄ።
ማርያም የወለደችው የአብ ቃልን ነው አልኩ።
እኔ የወለደችው ማንን ነው ብዬ አልጠየቅኩም። አብን ወልደዋለች ወይስ አልወለደችውም? አብ የተባለውን መለኮት።
እንዴ አትሰማም እንዴ? ቃልን የወለደችው እኮ አልኩ እኮ። ቃልም አካላዊ ቃል እየጠየቅኩ
እኮ ቃልን የወለደችው ሰምቻለሁ። አብንስ ወልደዋለች? አብ
የአብን ቃል ያ እኮ የአብ ቃል ነው።
እኮ የአብ ቃል እሺ፣ አብንስ ወልደዋለች?
የአብ ቃል ነው የወለደችው እያልኩ አብን ወልዷል ትለኛለህ እንዴ?
እኮ የአብ ቃልን ወልደዋለች። አብንስ? እኔ ስለ አብ ነው ጥያቄ፣ ስለ አብ ቃል አይደለም ጥያቄ። መልስ ይሄንን።
አብን አልወለደችውም። የተወለደውማ ቃል ነው ብዬ መለስኩ።
በቃ Thank you።
አንተ እኮ ነው የምትደጋግመው።
ስለዚህ ማርያም ያልወለደችው አምላክ አለ ማለት ነው።
አካላት እኮ አልኩ፣ አካል ነው የተወለደው እኮ አልኩ እኮ።
አብ መለኮት ነው አልከኝ ሀቢቢ፣ ቅድም ረሳኮ እንዴ?
መለኮት የአብ የወልድ መንፈስ ቅዱስ መጠሪያ ነው ያልኩ።
Okay፣ አብ መለኮት አይደለም?
መለኮት የሶስቱ መጠሪያ ነው። አብ፣ ወልድ፣ መንፈስ ቅዱስ።
አብ መለኮት ነው ወይስ አይደለም?
እንዴ፣ መለኮት ማለት እኮ አብ፣ ወልድ፣ መንፈስ ቅዱስ የሶስቱም አንድ መጠሪያ ነው።
አብ መለኮት ነው ወይስ አይደለም?
አይነጣጠልም መለኮት አባቴ።
እሺ እኮ አይነጣጠል። አብ መለኮት ነው ወይስ አይደለም?
አይነጣጠልም እኮ አልኩ። አብ፣ ወልድ፣ መንፈስ ቅዱስ መለኮት
እኮ አይነጣጠልም። አዎ፣ እንትን መለኮት አይነጣጠልም።
መለኮት አይነጣጠልም። አብ መለኮት ነው ወይስ አይደለም?
መለኮትም አብ ወልድ መንፈስ ቅዱስ እኮ አልኩ ነው እኮ አልኩ እኮ።
እኮ አብ ወልድ መንፈስ ቅዱስ መለኮት ናቸው። አይኑ ግን አብ መለኮት ነው ወይስ አይደለም?
እንዴ አብ ብቻ ለብቻ መለኮት፣ ወልድ ለብቻ መለኮት ተብሎ አይጠራም። አብ ወልድ መንፈስ ቅዱስ መለኮት፣ የሶስቱ መጠሪያ አንድ መለኮት ነው።
Okay፣ ሶስቱ ናቸው አንድ መለኮት።
አዎ።
ስለዚህ ድንግል ማርያም ማህፀን ውስጥ የነበረው መለኮት ሶስቱም ናቸው ማለት ነው።
ያ አብ ቃል ነው። ያ የመንፈስ ቅዱስ
ተነጣጠሉ ማህፀን ውስጥ ሲሆን?
አልተነጣጠሉም።
ስንት መለኮት ነው ያለው?
ተወለደ።
ስንት መለኮት ነው ያለው?
ይኸውልህ አካል ይኸውልህ፣ ግራ የገባ እኮ አንተ ነው።
ስንት መለኮት ነው ያለው?
አንድ መለኮት ነው ያለው።
አይ አንተ ነህ ግራ የገባ። Okay፣ እሱ አንዱ መለኮት ነው።
አንተ ግራ የገባ መለኮትና መጀመሪያ አካል መለየት አልቻልኩም።
ቆይ ቆይ፣ እሱ አንዱ መለኮት ነው ማርያም ማህፀን ውስጥ የነበረው።
መለኮትና አካል አልተለየም።
ቆይ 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 አንተ ላይ ያለየከው አይደለም።
ከሶስቱ አካል አንዱ አካል ነው።
ድንግል ማርያም ማህፀን ውስጥ የነበረው አካል ነው መለኮት?
አካል መለኮት አይለያይም እኮ አልኩህ እኮ። ከሶስቱ አካል አንዱ
እይማ አሁን አንተ አካልና መለኮት ግራ ተቀላቅሎብሃል አልከኝ። ከዛ ነጣጥዬ ስጠይቅ ደግሞ አይነጣጠልም አልከኝ። ድንግል ማርያም ማህፀን ውስጥ የነበረው መለኮት ነው አካል ነው?
ይኸውልህ ድንግል ማርያምስ መለኮትም አካልም ተዋህዷታል።
Thank you። ስለዚህ አንተ ድንግል ማርያም ማህፀን ውስጥ የነበረው የተዋህደው መለኮት አንዱ መለኮት ነው።
አንድ መለኮት ነው ያሉት። ስልጣናቸው እኮ ነው።
በቃ እሺ። ስለዚህ አንዱ መለኮት ከሆነ ድንግል ማርያም ማህፀን ውስጥ ተዋህዶ የነበረው ሶስቱ ናቸው ማለት ነው። ምክንያቱም አንዱ መለኮት ሶስቱ ስለሆኑ ብለኸኝ ቅድም። ስለዚህ ሶስቱም ነው የተዋህዱት።
እንዴ ወልድ እኮ የአብና የመንፈስ ቅዱስ ቃላቸው እኮ ነው።
እኔ ወልድ የእነማን ቃል ነው አላልኩም። ሶስቱም ናቸው የተዋህዱት ወይስ አንዱ ነው የተዋህደው?
እንዴ አካሉ ቃል አልኩህ እኮ፣ ስንቴ ነው የምነግርህ? እንዴ
No, no, no፣ ስለ መለኮት ነው የጠየቅኩ ያለው። ስለ አካልማ ከሶስቱ አካል አንዱ አካል እንደተዋሃደ እናውቃለን። እኔ ስለ መለኮት ነው የጠየቅኩ ያለው። ድንግል ማርያም ማህፀን ውስጥ ከስጋ ጋር ተዋህዶ የነበረው አንዱ መለኮት ነው ወይስ ከሶስቱ አካል አንዱ መለኮት ላይ ከሶስቱ መለኮት አንዱ መለኮት ነው የተዋህደው?
Okay፣ ጥያቄ አሁን ለማለት የፈለግከው አንተ ማለት ነው መለኮትና ቃል ተለያይቷል ነው ለማለት የፈለገው?
አይደለም፣ አይደለም።
ይኸውልህ መልሱ አብ ካልከኝ ወልድ ካልከኝ አካላትን እየጠቀስክ እኮ ነው። የተምታታብህ እኮ ነው።
No, no፣ አልተምታታብኝም፣ ችግር የለውም። ድንግል ማርያም አንተ የምታመልከውን አንዱን አምላክ ነው የወለደችው?
አዎ።
Okay፣ አብን ወልደዋለች?
የአብን ቃል የወለደችው አልኩህ እኮ፣ ስንቴ ነው የምነግርህ?
አብንስ?
የአብን ቃል አብ አልተወለደም፣ የተወለደው ወልድ ነው አልኩኝ እኮ።
ማርያም በቃ ስለዚህ ማርያም ያልወለደችው አምላክ አለ ማለት ነው። አብ የሚባለውን አምላክ አልወለደችው።
ይኸውልህ አካላት ሲባል አብ ወልድ አምላክ ሲባል አንድ እኮ ነው።
አብ አካል ነው አምላክ ነው? አብ አምላክ ነው አካል ነው?
አብ ወልድ መንፈስ፣ አብ ስትል ይኸውልህ አካላት የጠራህ ነው። አብ ወልድ መንፈስ ቅዱስ።
እኮ አብ እኮ ገባኝ። አብ አካል ነው አምላክ ነው? አብ አካል ነው አምላክ ነው?
እሺ፣ እኔ ልጠይቅህ መጀመሪያ አካል ምንድን ነው? ቆይ አስረዳኝ። አሁን እኮ አንተ ተመለሰ እዛው ነው የምትመጣው።
አካል ማለት አካል ማለት ማንነት ነው። አምላክነት ማለት ምንነት ነው። ይሄ ነው።
እሺ።
ምንም የተለየ ነገር የለም። አብ የአንዱ አምላክ አንዱ አካል ነው ወይስ እሱ ራሱ አንድ አምላክ ነው? ይሄን መልስ።
ና ና ና ና።
አብ የአንዱ አምላክ አንዱ አካል ነው ወይስ እሱ ራሱ አምላክ ነው?
እንዴ አብ ስትል እኮ አካላት ነው አልኩህ እኮ። አብ ወልድ መንፈስ ቅዱስ መለኮት ነው፣ አንድ እግዚአብሔር ነው አልኩህ።
እኮ አብ አብ ስል አካል ነው፣ ግን አብ ራሱ አምላክ ነው ወይስ አይደለም?
ተነጥሎ ይኸውልህ አብ ወልድ መንፈስ ቅዱስ ነው አምላክ እኮ አልኩህ።
እሺ፣ መጽሐፍ ቅዱስ እጄ ላይ አለ።
ችግር የለውም። በቃ በተነግበት አውቀዋለሁ። ችግር የለውም ንገረኝ።
እሺ። ዮሐንስ ወንጌል ልክፈትልህ፣ ምዕራፍ 8 ቁጥር 40፣ ምዕራፍ 8፣ ቆይ፣ እሱን ከምናደርገው ቆይ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5። እሺ፣ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ እንደዚህ ይላል። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነው ክርስቶስ ነው ይላል። ስለዚህ እዚህ ጋር አንዱ እግዚአብሔር የተባለው ማን ነው?
መለኮት።
Okay፣ በእግዚአብሔርና በሰው መካከል የተባለው፣ በእግዚአብሔርና የተባለው ማን ነው?
ፍጹም ሰው መሆኑን ኢየሱስ ክርስቶስ ነው።
No, በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው ይላል። በእግዚአብሔር የተባለው ማን ነው?
አልኩህ እኮ። አንድ እግዚአብሔር የተባለው ይኸውልህ መካከለኛ የተባለው ኢየሱስ ክርስቶስ ነው። አንድ እግዚአብሔር የተባለው መለኮት ነው።
እሺ፣ በእግዚአብሔርና የተባለውስ?
መካከል እኮ ነው ያለው። ለምን ትነጥለዋለህ? በእግዚአብሔር መካከል ያለው
ችግር የለውም። ይህንን ጥቅስ አጣም የምትረዳው ከሆነ ከአንተ ጋር ስጨቃጨቃለሁ። ቀላል ጥቅስ ኧረ ቆይ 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 ቀላል ጥቅስ ቀላል ጥቅስ no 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 no፣ ቀላል ጥቅስ አልተረዳውም።
ዝም ብለህ ነው ምንም እኔ ልጠይቅህ አሁን የኔ ተራ መልሼልሃለሁ።
እኔ ጥቅሱ ሌላ ኤፌሶን 1:3 ላይ ሂድ። ችግር የለውም።
ሁለት በኢየሱስ ክርስቶስ ተፈጠርን ይላል። 2:30 ላይ ማንበብ ትችላለህ።
No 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 no፣ ቆይ እኔ ጥያቄ ጥያቄ ሌላ ነው።
ችግር የለውም። አሁን ልጠይቅህ። ቅድም ይኸውልህ
አንድ ጥያቄ አልመለስክም እስካሁን።
ቅድም ይኸውልህ
አንድ ጥያቄ አልመለስክም እስካሁን።
አንተ እኮ ቅድም አልመለስክልኝም እኮ። ቅድም እኮ ተለያየን እኮ።
No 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 ቆይ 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 ተረጋጋ።
አሁን ደግሞ የኔ ተራ ነው። የኔ ተራ ነው።
ይህን ጥቅስ አንብበን ወደ አንተ ጥያቄ እንሄዳለን።
በቃ ቻው። ገብተህ ነበር። አንድ ልጠይቅ አንድ ልጠይቅ አንድ ብለህ ነበረ።
ና ና ና ና።
አሁን እኔ ነኝ ተረኛ።
አይደለም። ይህን ጥያቄ ተጠይቅ።
እሺ ይህን ከጠይቅም በኋላ ጠይቅ፣ እኔ እጠይቃለሁ።
እስካሁን እኮ ምንም የመለስከው ነገር የለም እኮ፣ እየታሸክ ነው ያለከው ሀቢቢ። ምንም እኮ እየመለስክ አይደለም።
ወይ ዝም ምንም ቅድምም ይኸውልህ እኔ እንደዛ ብያለሁ፣ ግን ይኸውልህ ካልተዋጠልህ ችግር የለውም።
No no no፣ ምኑ ነው የሚዋጥልኝ? ሲጀመር ምን መለስክልኝ እንዴ? እንዲዋጥም እኮ መልስ ያስፈልጋል።
No
እሺ አሁን
ቅድም እኔም እኮ ያክስት ያጎት ልጅ የሚለውን እኮ ሳይዋጠልኝ ዝም ብዬ አልፌዋለሁ እኮ። አንተ ካልተመቸ የራስ መብት ነው።
የለውም። እሺ ችግር የለውም። አሁን ኤፌሶን 1:3ን እናነባለን። ይህን ከመለስክ በኋላ ትጠይቃለህ። ችግር የለውም። ወደ ኤፌሶን ሰዎች ምዕራፍ 1 ቁጥር 3 ላይ እንዲህ ይላል፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉን የባረከው የጌታችን የኢየሱስ ክርስቶስ አምላክ አባት ይባረክ ይላል። የኢየሱስ ክርስቶስ አምላክና አባት የተባለው ማን ነው?
በስጋው አብ ወልድ መንፈስ ቅዱስ አምላኩ ነው። ለተዋህዶ ስጋ
ለማ
ለተዋህዶ ስጋ አብ ወልድ መንፈስ ቅዱስ አምላኩ ነው። አባት አላልኩም። ለተዋህዶ ስጋ
ወይ አምላክና አባት ነው የሚለው እዚህ ጋር አምላክና አባት ይባረክ ይላል እኮ ገባኝ።
ፍጹም ሰው ስለሆነ ፍጹም ሰው ስለሆነ ነው።
እዚህ ጋር አምላክና አባት የተባለው ማን ነው?
ፍጹም ሰው ስለሆነ አምላክና አባት የተባረከ ይሁን አብን የጠቀሰው።
Thank you፣ በቃ ጨረስን። እዚህ ጋር አምላክ የተባለውን ማርያም ወልደዋለች ወይስ አልወለደችው?
የእሱን ቃል ነው የወለደችው እኮ አልኩህ። ተመለስ ወደኋላ።
ይህንን አምላክ ወልደዋለች ወይስ አልወለደችው?
አምላክ ስንል አብ ወልድ መንፈስ ቅዱስ አንድ አምላክ ነው።
ይህንን አምላክ ወልደዋለች ወይስ አልወለደችውም?
አካል
ዮናታ የተጠየቅከውን መልስ ቀጥታ።
መለስኩልህ እኮ
አልመለስክልኝም። እኔ የአብን ቃል ነው የወለደችው።
መልሼልሃለሁ። አንተ ገብቶሃል።
የአብን ቃል ነው የወለደችው።
በደንብ ነው ገብቶሃል።
የአብን ቃል ነው የወለደችው።
አካል
No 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 no፣ አትሄድም፣ አትሄድም።
አዎ፣ የአብን ቃል ነው።
የአብን ቃል ነው የወለደችው።
መልስ ገብቶሃል።
አውቃለሁ።
በደንብ ገብቶሃል።
ይህንን አምላክ ወልደዋለች ወይስ አልወለደችው?
ገብቶሃል። በደንብ
ይህንን አምላክ ወልደዋለች ወይስ አልወለደችው?
ይኸውልህ አምላክ እኛ ይኸውልህ አንድ አምላክ ያለው ስማ ስማ፣ መጠየቅ ብቻ ነው።
ይህንን አምላክ ወልደዋለች ወይስ አልወለደችውም? መልስ ይሄንን
ስማ፣ እስራኤላዊ አምላክ ስማ፣ ዘዳግም 6 አንብብ።
እኮ ይህንን አምላክ ወልደዋለች ወይስ አልወለደችውም?
እኛ አንድ አምላክ ብለን ነው የምናምነው እኮ። እስራኤላዊ ስማ፣ እግዚአብሔር አምላክ አንድ ነው ይላል።
እኮ አይ ይህንን አምላክ ወልደዋለች ወይስ አልወለደችውም?
ይሄኛው አምላክ ያኛው አምላክ የሚባል ነገር የለም። አብ ወልድ መንፈስ ቅዱስ አንድ አምላክ።
ይሄኛውን አምላክ ወልደዋለች ወይስ አልወለደችውም? ዮናታን
እንዴ ምን ሆነ ነው እኮ ነው ይሄ እንዴት ለመረዳት እንዴት አይምሮ ተዘጋ?
እኮ የአብ ቃል ያ በቃ የአብ ቃልን ወልደዋለች።
እንዴ ቀላል ነገር እኮ ነው።
የአብ ቃልን የወለደችው ሰምተናል፣ ሰምተናል፣ ወደነዋል መልስን።
ታዲያ
ይህንን አምላክ ወልደዋለች ወይስ አልወለደችው?
እንዴ ነገርኩህ እኮ። ለምንድን ነው እንትን የምታደርገው የምታደርገኝ?
ይሄንን አምላክ ወልደዋለች ወይስ አልወለደችው?
አምላክ ስንል አንድ አምላክ ነው ያለን እኮ።
እኔ ስንት አምላክ ነው ያላችሁ አይደለም። ይህንን አምላክ ወልዶ
እንዴ እኮ አንድ አምላክ ነው ያለው እኮ። እሱም ይኸው በኢየሱስ ክርስቶስ ከሶስቱ አካል አንዱ ተወለደ እኮ እያልኩህ እኮ ነው።
እኮ ይህንን አምላክ ወልደዋለች ወይስ አልወለደችውም? መልስ ሀቢቢ፣ ቀላል ጥያቄ እኮ ነው።
ላለመጠየቅ ነው ላለመጠየቅ ነው።
አዎ አዎ አዎ።
መልሼልሃለሁ እኮ።
አንተ እኮ ጥያቄህ በጣም ከባድ ነው፣ ያስፈራል። ይህንን አምላክ ወልደዋለች ወይስ አልወለደችው?
ታዲያ እንዴ በጣም ቀላል ነው እንጂ ታዲያ 11 ሚስት አግብቶ ለአራት ሚስት አእምሮ የተቀበለ አራት ሴት እንዳታገባ የተቀበለ አእምሮ
እኮ ይገርማል። እሱ መልስ አይሆንም ለዚህ አምላክ። ይህንን አምላክ ወልደዋለች ወይስ አልወለደችውም? ዮናታይ
ወልደዋለች፣ የአብን ቃል ወልደዋለች እኮ።
የአብን ቃል አይደለም። እዚህ ጋር አምላክና አባት የተባለውን አምላክ ወልደዋለች ወይስ አልወለደችው?
መለስኩልህ እኮ። ሰው ራሱ እኮ ይታዘብሃል እኮ።
አልመለስክልኝም።
አምላክ አንድ አምላክ ነው።
ወልደዋለች ወይስ አልወለደችውም?
ይኸውልህ ይኸውልህ አንተ ነብይ ከመምጣቱ በፊት ትንቢተ ኢሳያስ
ወልደዋለች ወይስ ውይ፣ ዮናታ ዮናታ፣ በቃ ቻው እንባባል። አትመልስም።
ለምን መለስኩልህ እኮ። እኔ ደግሞ ይኸውልህ የምጠይቅህን አስረዳኝ።
ይህንን አምላክና አባት ቆይ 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 ዮናታን የአብን ቃል ቆይ ቆይ ቆይ፣ የአብን ቃል ወልደዋለች አልወለደችውም?
እንዴ በቀላሉ እኮ ነው የመለስኩልህ እኮ።
That's not my question, bro። የእኔ ጥያቄ እዚህ ጋር አምላክና አባት የተባለውን አምላክ ወልደዋለች ወይስ አልወለደችውም?
ገብቶኛል እኮ ይኸውልህ ገብቶኛል እኮ። የአብ ቃል እኮ ኢየሱስ ክርስቶስ ነው። ወልደዋለች እኮ አልኩህ እኮ። አምላክ የተባለው ካልከኝ ደግሞ አንድ አምላክ ነው ያለው አልኩህ እኮ።
እሱን አይደለም ይህንን
ያ ቃል ነው የተወለደው አልኩህ።
እዚህ ጋር እኮ እዚህ ጋር አምላክና አባት የተባለውን ወልደዋለች ወይስ አልወለደችውም?
እንዴ የተወለደው እኮ በግልጽ ተነግሯል።
በቃ ወደ ጥልቁ ትሄድ ነው። ይህንን መመለስ እንግዲህ ያቅታቸዋል። ይህንን መመለስ ማለት ነው። እኔ ማንን ነው የወለደችው ምንን ነው የወለደችው ብዬ አልጠየቅኩም። እኔ ጥያቄ አይደለም። እኔ የጠየቅኩት እዚህ ጋር ኤፌሶን በቃ ይህንን ማለፍ ሰው እንዴት ያቅተዋል?
ከወለደችው ወልደዋለች፣ ካልወለደችው አልወለደችውም። ሀይሚ ያለሽ? እሺ፣ ክርስቲያኖች ካላችሁ አንዳንድ ቁጥር ጻፉ። ይህን ጥያቄ መመለስ የሚችል ጎበዝ ይግባና እንትን ይባል። ይሄ የሚያዝግ ሰው ምናምን እኔ ማዛግ እበልጣችኋለሁ። ገገማ እንደሆንኩ አታውቁም። ያዝጋሉ፣ ወደ ሌላ point ይሄዳሉ ምናምን ማንም አይሰማችሁ። ልማር ብሎ ገብቶ ያዝጋል እንዴ? እና tap tap እያደረጋችሁ ያጀማ 300 ሺህ ብርና 300 ሺህ እናስገባው። ኦዚያን ሰላም ላንተ ይሁን፣ እንኳን ደህና መጣክ።
እሺ፣ ሰላም ለእናንተ ይሁን።
እንኳን ደህና መጣክ።
እንኳን ሰላም ቆያችሁኝ።
እግዚአብሔር የማርያም
ለምን አስወጣው ነበር? አይመልስም ነበር?
አዎ አልመለሰው። አንተ ከመለስክ እንግዲህ እናያለን።
እሺ፣ መጀመሪያ ልቦናን ክፈተው ለማዳመጥ ወይም ለመቀበል መጀመሪያ የስጋን
ልቦና የቱ ጋር ነው ያለው? ልቦና የቱ ጋር ነው ያለው?
ልቦናማ አንተ ነው የምታውቀው እኮ፣ ልቦና አታደንድ ነው።
የቱ ጋር ነው ያለው?
መጀመሪያ ለመስማት
ልቦና የቱ ጋር ነው ያለው? ልክፈተው።
ብቁ ሁን መጀመሪያ። አሁን በዚህ point ማለት በስላሴ point አንድ ቆይ አዳምጠኝ አዳምጠኝ
እኮ የቱ ጋር ልክፈተው? ልቦና የቱ ጋር ነው ያለው? ልክፈተው። ቆይ ቆይ ኦዚያን አታዝግ። ልቦና የቱ ጋር ነው ያለው?
የልቦናህን በር ቆይ አዳምጠኝ፣ ቆይ አዳምጠኝ። የልቦናህን በር መጀመሪያ ክፈተው።
የቱ ጋር ነው የልቦና በር ያለው? ልክፈተው።
ዘግተህ ለአንተ አሁን ለክርክር ነው የመጣው እዚህ ጋር እንጂ አሁን አንተ የስላሴ መረዳት በጣም ቀላል ነው።
የልቦና በር የቱ ጋር ነው ያለው? ልክፈተው። አታዝግ። የልቦና በር የቱ ጋር ነው ያለው? ልክፈት።
እሱንም ላሳይህ በጣም ከባድ ነው። እሱንም ካላወቅከው ከባድ ነው። ይሄ ልብህ የት እንዳለ ካላወቅከው አንተ ራስህ የራስህ ልብ የምታውቀው አንተ ነህ።
በቃ እሺ፣ በቃ ችግር የለውም፣ ችግር የለውም።
ይህን ደግሞ ለማስረዳት ከባድ ነው።
እግዚአብሔር የማርያም ልጅ ነው።
እሺ አሁን ልመልስ፣ በቃ የጠየቀውን ጥያቄ ልመልስ።
No, no, no፣ እግዚአብሔር የማርያም ልጅ ነው።
አዎ አዳምጠኝ፣ ልመልስ። አዎ ትክክል።
Okay እሺ፣ thank you። ስንት እግዚአብሔር ነው ያለው?
አንድ እግዚአብሔር።
አብ እግዚአብሔር ነው።
አዎ እግዚአብሔር ነው። አሁን ጠይቀኸኛል፣ ልመልስ። በቃ ጥያቄን ሰምቼዋለሁ፣ አትጠይቀኝ፣ ልመልስ።
እሺ አሁን ልንገርክማ ሁለት አይነት ቆይ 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 Okay እሺ ቆይ ሁለት ነገር ሁለት አይነት አካሄድ ነው ያለው።
ለመረዳት ከፈለግ ሰምቻለሁ።
አንደኛ ነገር ደቂቃ ሰጥህና እዚህ ላይ ያለክን እምነት ትምህርት ታስረዳንና ከዛ ቃል በቃል እናወራለን፣ ወይ ደግሞ እየጠየኩክ እንቀጥላለን።
አዎ ትክክል። በቃ
የቱ ይሻላል?
አይ ልጨርስና ጊዜ ስጠኝና ያለኝ አስተምሮ መረዳት።
3 ደቂቃ ሰጥቻለሁ። 3 ደቂቃ ሰጥቻለሁ።
እሺ
3 ደቂቃውን አብቃቅተህ አስተምር። Go ahead ያጀማ tap tap አድርጉ።
እሺ እሺ። አይ አሁን እንግዲህ የጠየከኝ ጥያቄ ምንድን ነው? ይሄ በዚህ ጥያቄ በስላሴ አስተምሮ በእውነት ከ1000 በላይ ወይም ከዛም በላይ እድሜ ልክ ሲጠየቅ የኖረ ነገር ነው። ግን ሞኝ የያዘውን አይለቅም የሚባል አባቶች አንዳንድ የሚተሩት ነገር አለ። ይሄ ስንት የተረታችኋል። ግን አንዳንዴ ደስ ይለኛል። ለምን እንደሆነ ታውቃለህ? እውነተኛ ክርስቲያን እውነት እንደሆነች ያስታውቃል። የኛ ለምሳሌ ንጽጽር የሚሰሩ ሰዎች በአንድ point አይገቡም። አንድ ቀን በገቡበት በዛ አይገቡም። ደግሞ ይሄ ግን እድሜ ልክ ሲጠየቅ የኖረ ነው። ግን እኛ እንመልሳለን፣ መመለሱን አናቆምም። እኛ የምናምነው ምንድን እንደሆነ ታውቃለህ? በመለኮት አንድ አምላክ ብለን እናምናለን። በአካል ሶስት፣ በስም ሶስት፣ በግብር ሶስት ብለን እናምናለን። በአካል ሶስት ስንል አብ፣ ወልድ፣ መንፈስ ቅዱስ ነው። በግብር ደግሞ ስንል አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። በዚህ ብለን እናምናለን። ከእነሱ ከሶስቱ አካላቶች ክርስቶስ በስጋ መጣ። በተለየ አካሉ በአካል ሶስት ነው ብለናል። በመለኮት ደግሞ አንድ ነው ብለናል። በስም ደግሞ በግብር ደግሞ ሶስት ነው ብለናል። አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው ብለናል። በአካል ሶስት ነው ብለናል። በተለየ አካሉ ወልድ ክርስቶስ ወደ ምድር መጣ። ከሶስቱ አካላት በመለኮት አንድ አምላክ ነው ብለናል። ሶስት ስንል ወይም እንደዚህ ይላል አባቶቻችን እንትን ሲሉ አብርሃም፣ ይስሐቅ፣ ያዕቆብ እንደምንለው አይደለም ይላል። ሶስት ስንል ምንድን ነው? አብ ስንል አባት ስንል ወይም ደግሞ ልብ እንላለን። አንድ ሰው ሶስት ነገሮች አሉት። ልብ አሉት፣ ልብ አለ፣ እስትንፋስ
የፈለጉትን አይነት ጥያቄ መጠየቅ ይችላሉ። አሁን በተናገሩት ንግግር ላይ ማለት ነው። በደንብ ነው የተረዳሁት። ስለዚህ አሁን ወደ ጥያቄ እንሂድ።
ጠይቅ። እሺ።
አምላክ ሰው ሆነ ብለው ያምናሉ?
ትክክል።
Thank you። ይሄ ሰው ከሆነው አምላክ ሌላ ሰው ያልሆነ አምላክ አለ?
አዎ በአካል ሶስት ነው ብለናል አይደለ? በአካል ሶስት ነው ካለ አብና መንፈስ ቅዱስ ወደ ስጋ አልለበሱም። ቃል ወደ ምድር የመጣ ቃል በተለየ አካሉ ወደ ምድር መጣ ብለን እናምናለን።
Okay። ስለዚህ ሰው የሆነው አካል ነው እንጂ አምላክ አይደለም።
እኮ አምላክ ቃል አምላክ እኮ ነው። አሁን ለምሳሌ አሁን አንድ ሰው ቅድም እኮ አስረዳሁ። አንድ ሰው ስንት ነገሮች አሉት? ልብ አሉት፣ ልብ ያስባል፣ ቃል አሉት፣ እስትንፋስ አሉት።
No ገብቶኛል።
ከዛ የአምላክ ቃል ወደ ምድር መጣ።
እሱ ጋር ገብቶኛል።
ቆይ የአምላክ ቃል ወደ ምድር መጣ ስንል የአምላክ ቃል ወደ እሺ ቆይ
ኦዚያን ገብቶኛል እኮ እሱ ገብቶኛል። አሁን ገብቶኛል። እኔ አሁን እሱ ገብቶኛል። አሁን ምን መሰሉት፣ እኔ የጠየቅኩት ጥያቄ አምላክ ሰው ሆኗል ስንል ከወልድ አካልነት አንጻር ነው አይደለ?
አዎ።
ከአብ አካልነት አንጻር ለምን አምላክ ሰው አልሆነም ብለን አንረዳም? ምንድን ነው ችግሩ?
አንድ ነዋ። በመለኮት አንድ አምላክ ነዋ።
እኮ በመለኮት አንድ ከሆነ እኮ ገባ።
ይህ እንደዛ የማንለው ምን እንደሆነ ታውቃለህ? በመለኮት አንድ አምላክ እኔ በአብ እንዳለሁ አብን በእኔ ያለ ነው።
በመለኮት አዎ፣ በመለኮት አንድ ከሆነ አብ ወልድ የተለየ አካል እሱ አይደለም ጥያቄ።
እነሱ ቆይ እሺ
እኔ ጥያቄ በመለኮት አብ ወልድ መንፈስ ቅዱስ ሰው ሆኗል አልሆኑም? አንድ